ትዝታ ዘአራዳ።
ዛሬ በትዝታችን እንዳለፈው ሳምንት ሁሉ ሁለት የተለያዩ ጉዳዮችን እናነሳለን። ሁለቱም የጦርነት ወጎች ናቸው። የመጀመሪያው ጉዳያችን ዘንድሮ 84 ዓመት ስለሞላው የማይጨው ጦርነት ሲሆን ሁለተኛው ደግሞ መሰንበቻውን ዓለምን እያሸበረና እየዘለሰ ስላለው የኮሮና ቫይረስ ጦርነት ይሆናል። ለዝግጅታችን ዋቢ ያደረግናቸውን መዛግብት ባለመብቶች በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ምስጋና ይድረሳቸው። የማይጨው ጦርነት ዘንድሮ 84 ዓመት ይሞላዋል። ስለ ማይጨው ጦርነት ጳውሎስ ኞኞ ካሰፈረው እንጥቀስ። የኢትዮጵያ ጦር ከሰፈረበት ከማይጨው 3 ኪሎ ሜትር ርቆ መካን ከተባለው ቦታ የኢጣሊያ ጦር ጉድጓድ ምሶ መሽጓል። ይህም የምሽግ ቦታ ማይጨውንና አካባቢውን ሁሉ ወለል አድርጎ ስለሚያሳይ ለቁጥጥር አመቺ ነው። በስተቀኝ አምባ በሆር በተባለው ቦታ አልፒን የሚባለው የተራራ ወጪ ክፍለ ጦር ሰፍሯል። በመሃል የማይጨውን ጦር የሚከላከል ሁለተኛው ክፍለ ጦር ሲኖር በስተግራ አንደኛው ክፍለ ጦር መሽጓል። በጠቅላላው 40,000 የኢጣሊያ ወታደሮች ተሰልፈዋል። ለዚህ ለቀዳሚ ጦር ደጀን እንዲሆኑ ሳባውላ፣ አሴታ እና ቴርዞ ሦስተኛ ማለት ነው ጃንዋሪ የተባሉት ሦስት ዲቪዥኖች ከበላጉ እስከ አላጌ ድረስ ሰፍረዋል። ስለ ኢጣሊያ ምሽግ መጠናከር ቶማሲሊ ሲጽፍ የመጀመሪያው የማይጨው ምሽጋችን እንደ ሌላው ጊዜ በሽቦ አልታጠረም፣ ፈንጂም ለመከላከያ አልቀበርንም። ጥሩ አድርገን የተማመንነው በጥሩ ሁኔታ ቆፍረንና ገንብተን በግንድ ክምር ያዘጋጀነውን ምሽጋችንን ነው። ይህን ሁሉ ለማዘጋጀት የረዳንና ጊዜም ያገኘነው ኢትዮጵያውያን ጦርነቱን ለመጀመር ከጊዜ ጊዜ እየለዋወጡ በምክር ብቻ ጊዜውን ስላራዘሙልን ነው ብሏል። ኮሎኔል ኮኖቫሎቭ የኢጣሊያን ጦር አሰልሎ ካወቀ በኋላ መጋቢት 12 ቀን 1928 ዓ.ም. ከንጉሡ ዘንድ ቀርቤ በአሁኑ ጊዜ የኢጣሊያ ጦር ገና በመዘጋጀት ላይ ስለሆነ አመቺ ጊዜ ነውና እንግጠም አልኳቸው። ንጉሡም ማርች 24 ቀን በእኛ መጋቢት 15 መሆኑ ነው እንገጥመዋለን አሉኝ። በማርች 24 ቀንም የኢጣሊያን ጦር አልገጠምንም ይልና ስለ ማርች 24 ቀን ሁኔታ ሲተነትን ማርች 24 ቀን ከሰዓት በኋላ ንጉሡ ግብር አደረጉ። ራስ ካሳና ራስ ስዩም ከንጉሡ ጎን አሉ። ከእነሱም ዝቅ ብሎ ሌሎች ሹማምንት ተቀምጠዋል። መብልና መጠጡ ማለትም ግብሩ ካለቀ በኋላ ንጉሡ ለተሰበሰበው ሰራዊት ንግግር አደረጉ። በንግግራቸውም ለጦር መዘጋጀታቸውን ገልጸው ዛሬ ሌሊት ይጀምራል አሉ። የተሳከረው መኳንንትም ጊዜው አጠረብን እያለ ይናገር ጀመር። መኳንንቱ ጊዜው አጠረብን ያለው አስቀድሞ ዝግጅት መኖሩ ስላልተነገረው አብዛኛው ሰራዊት በፊት ከነበረበት አያ ከተባለው ቦታ አልተነሳም ነበርና ነው። በዚህም ምክንያት አቅም ያንሰናል ብለው ተቃወሙ። ስለዚህ ነገርም ባርከር ሲተች መሳሪያ የያዘ ወታደር አልደረሰም፣ ከማይጨውም ያለው ወታደር ቢሆን ቀደም ብሎ ስላልተነገረው ለውጊያው አልተዘጋጀም። ስለዚህ ነው ውጊያው ለሌላ ቀን ይተላለፍ ብለው ያመለከቱ ይላል። የጦርነቱ መጀመሪያ ለመጋቢት 15 ቀን መሆኑ ቀርቶ ለመጋቢት 19 ቀን እንዲሆን ተወሰነ። መጋቢት 19 ቀን ደረሰ። ኮኖቫሎቭ እንደጻፈው በዚያን ቀን ንጉሡ የጦር አዛዦችን ሰብስበው ውጊያውን ትገጥማላችሁ፣ እኔም ከዚህ ሆኜ በመድፍና በሞርታር ድጋፍና ሽፋን ሰጣችኋለሁ አሉን ይላል። ጦሩም በሦስት ክፍል ተከፍሎ ራስ ካሳ፣ ራስ ስዩምና ራስ ጌታቸው እንዲመሩት ተደረገ። ለመጋቢት 19 ቀን የተወሰነው ውጊያ የጦር ዝግጅት አልተሟላም ተብሎ ለ21 ተቀጠረ። ለመጋቢት 21 መቀጠሩን የኢትዮጵያ ወታደር ሳይሰማ ባዶሊዮ ሰማ። ባዶሊዮ ይህን ቀጠሮ ሊያውቅ የቻለው ንጉሠ ነገሥቱ ለእቴጌይቱ በራዲዮ ቅዳሜ ወይም ሰኞ እንገጥማለን ብለው ካሳለፉት መልእክት ነው። ባዶሊዮ ይህን ካወቀ በኋላ ጦሩን ለቅዳሜ ውጊያ አዘጋጀው። ቅዳሜ ጠዋት መኳንንቱ ተሰብስቦ አልተዘጋጀንምና የውጊያው ቀን ይተላለፍልን ብለው አመለከቱ። ኮኖቫሎቭ ስለዚያች ቅዳሜ ዕለት ሲገልጽ እንደ ጦር አማካሪነቴ ተጠርቼ ከንጉሡ ዘንድ ገባሁ። በዚያም ቦታ ለመናገርም ሆነ ለማድመጥ ፈጽሞ የማይቻል ነው። ከውጪ ወታደሩ ለብዙ ጊዜ እየጠበቀ የተጉላላ በመሆኑ ተሰላይቶ ጥይቱን ወደ ሰማይ ይተኩሳል።
በዚያን ቀን በተደረገው ምክር ውጊያው ለመጋቢት 23 ቀን እንዲሆን ተቀጠረ። ኢጣሊያ ምሽጉን በሚገባ አጠናክሮ ከሩቅም በሽቦ ማጠሩን ንጉሡ በመነጥር ያዩት ሰኞ ዕለት ነው። ጫማ የሌለው የኢትዮጵያ ወታደር ያን ሽቦ እንዴት ያልፈዋል? ሰኞ ከሰዓት በኋላ ውጊያው የሚመራው በራስ ካሳ፣ በራስ ስዩምና በራስ ጌታቸው መሆኑ በአዋጅ ተነገረ። እነዚህ ሰዎች ጦሩን ሊመሩ አይችሉም። ግን በፊውዳል ሥርዓት መሠረት ጦር የመምራት መብት ስላላቸው ብቻ ተሾሙ። ሌሎች ወጣቶች የጦርነት ሙያ ትምህርት ያላቸው ምርጥ መኮንኖች ነበሩ። በንጉሡ አስተያየት እነኛን መኮንኖች መሾም የመሳፍንትን ክብር መንካት ሆነባቸው። የጦርነቱ ፕላን የተዘጋጀው በንጉሡ ብቻ ነው። ፕላኑም እንደ ጥንቱ ወረራ የተዘጋጀ በመሆኑ ይኸው ፕላን ለመኳንንቱ ቀረበ። መኳንንቱም በትክክል እንደ አድዋ ድል እናደርጋለን ብለው በፕላኑ ተማመኑ በማለት ባርከር ይተቻል። እንደ ተለመደው መኳንንቱ መጋቢት 21 ቀን ማታ ተሰበሰበ። የጊዮርጊስ ዕለት መጋጠሙ ጥሩ ስላይደለ ጊዜው ይተላለፍ ብለው ጠየቁ ይላል አንጄሎ ዴልቦካ። አንድ የሐማሴን ተወላጅ በክቡር ዘበኛ ጦር ውስጥ ነበር። ይህ ሰው ቀድሞ በኢጣሊያ ወታደር ውስጥ ተቀጥሮ ሲያገለግል ኢጣሊያ በኢትዮጵያ ላይ ጦርነት ስትከፍት ወንድሞቼን አልዋጋም ብሎ ከኢጣሊያ ጦር ከድቶ ወደ ኢትዮጵያ ጦር የገባ ነው። የአገሩን የሚወድ የሐማሴን ተወላጅ በቀጠሮ መብዛት ምክንያት ተናዷል። የመጨረሻ የተባለው ቀጠሮው በመፍረሱም የባሰ ተበሳጨ። ይህ ጀግና የሐማሴን ተወላጅ ሌሊት ከኢትዮጵያውያን ሰፈር ጠፍቶ ወደ ኢጣሊያን ሰፈር ሄደ። ከዚያም ከጀነራል ኔግሪ ዘንድ አቅርቡኝ ብሎ ከቀረበ በኋላ ባለፈው የመክዳት ስህተቱ ተጸጽቶና ከኢትዮጵያ ወታደር ጋር መኖር እንደማይቻል ነግሮ አሁን የመጣሁት ዛሬ ሌሊት ኢትዮጵያውያን በድንገት ሊወሯችሁ ተዘጋጅተዋል። ያሳደገኝ የኢጣሊያ መንግሥት በድንገት ተወሮ እንዲዋረድ ስለማልፈልግ ይህን ልገልጽላችሁ ነውና ተዘጋጁ አላቸው። ቶማሴሊና ማቴዎስ በየመጽሐፎቻቸው ስለዚህ ሐማሴን ታሪክ በሰፊው ጽፈዋል። ብዙም አትጨነቁ አለ ይላሉ ታሪክ ጸሐፊዎቹ። እኔ እንደ ነበርኩ መስዬ ወደ ኢትዮጵያ ጦር ሄጄ እደባለቃለሁ። የኢትዮጵያ ጦር ሌሊት በሚንቀሳቀስበት ጊዜ ለየት ብዬ ከመሃል ቦታ ሆኜ ሁለት የሽጉጥ ጥይት ተኩሼ ምልክት እሰጣችኋለሁ። እኔ የምሰጣችሁን ምልክት መስማታችሁና መዘጋጀታችሁንም እንዳቅ ቀይ ርችት ተኩሱልኝ ብሎ ሌሊቱኑ ከኢጣሊያን ሰፈር ወጥቶ ወደ ኢትዮጵያውያን ሰፈር ሄደ። ከኢትዮጵያን ጦር ሰፈርም ሌሊቱን ገብቶ የኢጣሊያን ጦር ሰፈር ሰልዬ መጣሁ። ዛሬ ሌሊት ሳይታሰብ በድንገት ሊገጥሙን ዝግጅታቸውን ጨርሰው ተሰልፈዋልና ታጠቁ ብሎ የተኛውን ሁሉ ቀስቅሶ ከጦር መሪዎቹም ዘንድ ቀርቦ ሲጠየቅ ያንኑ ቃል ተናግሮ እኔ ከእናንተ ለየት ብዬ ወደ ኢጣሊያ ምሽግ ተጠግቼ ከረባዳው እሆናለሁ። የኢጣሊያ ጦር መንቀሳቀሱንም እንዳየሁ ሁለት የሽጉጥ ጥይት ተኩሼ ምልክት እሰጣችኋለሁ። የኢጣሊያ ጦርም ወታደሩን ከዳር እስከ ዳር ለመቀስቀስ ቀይ ርችት ይተኩሳልና በዚህ ምልክት ተጠቀሙ ብሎ ነገረና የሁለቱም ወገን ጦር ሌሊቱን በሚገባ ተዘጋጀ ይላሉ ሁለቱ ታሪክ ጸሐፊዎች። ማቴዎስ እንደሚገልጸው ያ የሐማሴን ተወላጅ ከሌሊቱ በ05:45 ሰዓት ሲሆን ከመሃል ቦታ ሆኖ ሁለት ጥይት ተኮሰ። ኢጣሊያኑም የምልክት ተኩሱን ሰምተናል ለሚለው መልስ ሁለት ቀይ ርችት ተኩሰው ገለጹለት። ኢትዮጵያውያንም ሐማሴኑ በነገራቸው መሠረት የኢጣሊያ ጦር በሙሉ ለመንቀሳቀሱ የርችቱን ተኩስ አዩ። እንዲህ አድርጎም በቀጠሮ ብዛት የተናደደው ሐማሴን የማይጨውን ጦር ማጋጠም ቻለ። ተኩሱ ለመጋቢት 22 አጥቢያ ከሌሊቱ ለ12 ሰዓት ሩብ ጉዳይ ሲሆን የተከፈተው በሁለተኛው ክፍለ ጦር በፑስቴሪያ አቅጣጫ ነበር። ውጊያው እንደተጀመረ ኢትዮጵያውያን አጠቁ። የኢጣሊያ ሰራዊትም ወደ ኋላ ማፈግፈግ ጀመረ። ኢትዮጵያውያንም እያባረሩ የኢጣሊያ ሰራዊት ከምሽጉ ሲገባ ኢትዮጵያውያን ከወጥመድ ገቡ። የዚያን ዕለት ውጊያ በጣም ከበደን። የአራተኛው ብርጌድ አዛዥ ኮሎኔል ሮሳ ተመትቶ ሲወድቅ የመድፍ እርዳታ መጠየቂያውን ርችት አስተኩሶ ሞተ። ከኮሎኔል ሮሳ ሞት ጥቂት ደቂቃዎች ቀደም ብሎ የሰባተኛው ብርጌድ አዛዥ በጥይት ክፉኛ ተመትቶ ወድቋል። መትረየስ ተኳሻችን 50 አለቃም ተመትቶ ሲወድቅ አጠገቡ የነበረ የአልፒን ወታደር በቦታው ተተክቶ መትረየሱን ገና ከመያዙ በሰከንድ ጊዜ ውስጥ ተገደለ። እዚያው መትረየሱ አጠገብ የነበረ ሌላ የአልፒን ወታደር እየተኮሰ ወደ ምሽግ ሲሸሽ ራስና ትከሻው ላይ ክፉኛ ተመትቶ ወደቀ እያለ ቶማሴሊ የጦርነቱን ዝርዝር ሁኔታ ጽፏል። Un vetro della Civilization የተባለው መጽሐፍም ከሐረርጌ የመጡ የጦር ትምህርት የተማሩ ወጣት መድፈኞች የኢጣሊያ 8ኛ መድፈኛ ባታሊዮንን ወታደሩን ብቻ ሳይሆን መኮንኖችንም ጭምር ፈጇቸው። ኢትዮጵያውያን ግብር በማግባትና ጸሎት ይዘው በቀጠሮ ብዛት ባይቆዩ ኖሮ ከዚያ ቦታ የኢጣሊያ ሰራዊት ተርፎ አይመለስም ነበር። የኢትዮጵያ ጦር አዛዦች ግብር እየበሉ ጸሎት ጸልዩ እያሉ በሚሉበት ጊዜ ኢጣሊያኖች ጥሩ ምሽግና ሰውን በቁመቱ ሙሉ የሚከልል ጉድባ አዘጋጁ። ጦርነቱ ተጀምሮ ሀበሾቹ ባጠቁ ጊዜ ኢጣሊያኖች ከእልቂት ያዳናቸው ከውጊያቸው ይልቅ ምሽጋቸው ነው በማለት ይተቻል። የኢትዮጵያ ጦር አማካሪ የነበረው ኮኖቫሎፍ በተገኘው የዕለት ድል የተደሰተው የኢትዮጵያ ሰራዊት ግዳይ ለመጣል ወደ ኋላ እየተመለሰ ተቀምጦ ከሚጠብቀው የጦር አለቃው ፊት ይፎክር ጀመር። በዚህ ጊዜ የኢጣሊያ ጦር ፋታ አግኝቶ መሰብሰብ ጀመረ። የደጀን ጦሩም ደረሰለት። ጥንክር የሆኑ 900 ሰዎች ያህል በጀግንነት ተዋጉ። የወገባቸው ጥይት ሲያልቅ ምንም ማድረግ አይቻልምና እነሱም እንደ ሌሎቹ ወደ ኋላ ተመለሱ ብሏል። ይህ ሁሉ የሆነው ገና በማለዳ ነበር። የኢጣሊያ አውሮፕላኖችም ከጠዋቱ 2 ሰዓት የተጀመረ የቦምብ ድብደባቸውን አጠናከሩ። የጦር ትምህርት የተማሩት የሆለታ ምሩቃን ክብር ዘበኞች ወደፊት ገፉ። ባዶሊዮ እንደሚገልጸው የአየር ኃይሉ ማጥቃት እንደጀመረ ጠቅላላው የክብር ዘበኛ ወታደር 3 ሰዓት ሲሆን በደጀን ተኳሾች ተከልሎ ሊያጠቃም መጣ። በጥሩ የጦርነት ትምህርት የሰለጠኑ መሆናቸውን የሚያስመሰክር ውጊያ ተዋጉን። 10ኛውን ባታሊዮንም በመግደልና በማቁሰል ጨረሱት። እየፎክሩ አሻፈረኝ የሚል ዘፈን እየዘፈኑ ገፉ። ያሉበትንም ምድር በጥሩ የጦርነት ታክቲክ ተጠቀሙበት። ከአደጋ አጠንቅቀው አደጋ መጣል የሚያስችል ትምህርት የተማሩ መሆናቸውን አወቅኩ ሲል መስክሮላቸዋል። ጦርነቱን ጀንበርም እልቂትም ገላገለው። የኢትዮጵያ ሰራዊት እስከ ምሽቱ 2 ሰዓት ተዋግቶ በትዕዛዝ ተመለሰ። በማግስቱ መጋቢት 23 ቀን ከሞት የተረፈው የኢትዮጵያ ጦር ተጠረቃቅሞ ሊዋጋ ነበር። በዚያ ዕለት ከባድ ዝናብ በመጣሉና ቦታውንም ሁሉ ደመና ስለሸፈነው ንጉሠ ነገሥቱ ተስፋ የሌለው መሆኑን አውቀው ጦሩ እንዲመለስ አዘው የደሴ ጉዞ ተጀመረ። በማይጨው ጦርነት 70 አውሮፕላኖች ተካፋይ ሆነው ከእነዚህ ውስጥ 36 አውሮፕላኖች ተመትተው መውደቃቸውን ኢጣሊያኖቹ አምነዋል። ተመትተው ከወደቁትም መሃል አንዱ የሙሶሎኒ ልጅ ቪቶሪዮ ሙሶሎኒ የሚነዳው ነበር። እነኚህም 70 አውሮፕላኖች በመመላለስ በኢትዮጵያ ሰራዊት ላይ 34 ቶን የሚመዝን ቦምብና የመርዝ ጋዝ ጥለዋል። ባዶሊዮም ለሙሶሎኒ ባስተላለፈው ቴሌግራም በኢትዮጵያ ያለው ጦርነት አለቀ፣ በማይጨው የተዋጋን የኢትዮጵያ ጦር ከጥቂት ወታደሮች በቀር የተረፈ የለም አለ። በማይጨው ጦርነት የኢትዮጵያ ወታደሮች የተሸነፉት በዚህ አይነት መልክ ነበር። ኢትዮጵያ በየጊዜው ብዙ ወረርሽኞች ተከስተዋል። ቀደም ያሉትን እንኳን ትተን ከጎንደር ዘመነ መንግሥት ጀምሮ ካሉት አንዳንዶቹን ብንጠቅስ ይህን ያገኘነው ከፕሮፌሰር ጌታቸው ኃይሌ ጥናት ውስጥ ነው። በ1610 በጥቅምት ወር ተስቦ ተነሳ። በ1626 በክረምት ፈንግል የሚሉት ተስቦ ተነሳ። በ1636 በሀገሩ ሁሉ ትኩሳት እንደሚያስነሳ በሽታ ያለ ጉንፋን ተነሳ። በ1645 በዚህ ዘመን ክበብ የሚባል ተስቦ ተነሳ። በ1697 ፈንጣጣ ተነስቶ ሰው አለቀ። በ1761 ኩፍኝ ተነሳ። በ1805 3 ዓመት ሙሉ ኩፍኝና ፈንጣጣ ሰውን ፈጀው። በ1848 ፈንግል የሚባል በሽታ ተከትሎ አጼ ቴዎድሮስ የተባሉትን ካሳን ነው። ፈንግል የሚባል በሽታ ተከትሎ የዘመተውን ሰራዊት ፈጀው። ከአገርም ያለው ባላገር በበሽታው አለቀ። አልቃሽ እንዲህ አለች፣ በነጋሪቶ ሞት ተጥፎቦ የወጣው አይገባ ያለው አይቆዮ። ንጉሥ ምኒልክ የኢትዮጵያ መንግሥት በእጃቸው ለማግባት በሚያቅዱበት ጊዜ በሥርዓተ ንግሣቸውም ዘመን የኢትዮጵያን ከብት ያሟጠጠ የከብት በሽታ ገብቶ ነበር። በሽታውን ያመጣው ጣሊያኖች ሰሜን ኢትዮጵያን ሲይዙ ለሰራዊታቸው ስንቅ ከህንድ አገር ያመጡት የሥጋና እንዲሁም የጭነት ከብት ነው ይባላል። ይህ አንዳንድ መጻሕፍት ከንትር የሚሉት በሽታ ያደረሰው ጉዳት የጎጃም ታሪክ መጽሐፍ ዳግማዊ ምኒልክ እንደነገሱ ወዲያው የከብት በሽታ መጥቶ በየአገሩ ፈጀው። የሚያርስ በሬ የሚታለብ ላም ታጣ፣ የሞተውን ከብት እንኳንና ሰው አውሬውና ሞራው ተጠይፎት የሚበላው አጥቶ አገር ምድሩ ጠነባ፣ ዘመነ ረሃብም ሆነ እያለ ይቀጥላል። ይህ ከህንድ የመጣ በሽታ ከብቱን 90% እንደፈጀውና ሕዝቡም 1/3ኛው እንዳለቀ ይተርካል። ከዚህ ቀጥሎ ኢትዮጵያን ከዳር እስከ ዳር በመግረፍ በሰፊው የሚታወቀው የህዳር በሽታ ነው። ባለፈው ሳምንት እንዳነሳነው የህዳር በሽታ የተባለው ወረርሽኝ በህዳር ኢትዮጵያ ስለገባና ስለተስፋፋ ነው። አፄ ኃይለ ሥላሴ በሕይወት ታሪክ መጽሐፋቸው ከህዳር 1 ቀን ጀምሮ እስከ ህዳር 30 ቀን በአዲስ አበባና በሌላውም በኢትዮጵያ አውራጃ ሁሉ የቸነፈር ወይም የግሪፕ በሽታ ተስፋፍቶ ነበርና አዲስ አበባ ከተማ ከ10,000 የሚበዙ ሰዎች ሞቱ። እኔ ግን በብርቱ ከታመምኩ በኋላ በእግዚአብሔር ቸርነት ተረፍኩ ብለው ተርከውታል። ያን ጊዜ አዲስ አበባ ገና የ31 ዓመት ሕፃን ሆና ሳለ ከ10,000 የሚበዙ ሰዎች ከሞቱባት ከጃንሆይ ጋር በእግዚአብሔር ቸርነት ከሞት የተረፈው ስንት ይሆን? በአገራችን አንድ ሰው ችግር ሲያጋጥመው ምን አይነት ጣጣ ነው ሲል ይደመጣል። ጣጣ ፈንጣጣ ሲባልም ሰምተናል። ታዲያ ጣጣ ምንድን ነው? የጎጃም ታሪክ መጽሐፍ እንደሚነግረን ኢትዮጵያን ከገረፏት በሽታዎች አንዱ ነው ጣጣ። ጣጣ የሚባል ሕማም ራስ እያዞረ የሚያም ነበረ። እርሱ ደግሞ በጃንጥላ መገተሪያ በነጠላው ብረት አግሞ በሳት ሲተኩሱት ይድን ነበር። ስለዚህ ሕመሙን ጣጣ ብለው ስም አወጡለት። እገሌ ወይም እገሊት ጣጣ ታመዋል ይባል ነበር ይላል መጽሐፉ። ጣጣና ፈንጣጣ የበሽታ አይነት ነበሩ። ዛሬ ለችግሮቻችን ሁሉ መገለጫ ሆነው የቀሩት። የኮሌራ በሽታም ደጋግሞ ሀገራችንን አምሷል። እነ ሞኝ ባገኝም እንዲሁ የበኩላቸውን አድርገዋል። እንደ ህዳር በሽታ መራርና የከፉ ባይሆኑ የዛሬው ኮሮና ደግሞ ከህዳር በሽታም የባሰ ነው። እንደምትመለከቱት አንድ የነበረው ሲነጋ 100፣ ሲመሽ 1000፣ ደግሞ ሲነጋ 100,000 እያለ እንደ አስማት በእጥፍ እጥፍ እያደገ መሄድ ነው። ከወር በፊት የት ነበርን? አሁን የት ነው ያለነው ብሎ መመርመር ነው። አንዳንድ ስፍራዎች በቫይረሱ መሰራጨት እጅግ በጣም የተጋነነ ድንጋጤ ማለትም መደናበርና አብዝቶ መጨናነቅ ይስተዋላል። ሌላ ቦታ ደግሞ እንኳን እንዲህ ሰፊ የስርጭት ባህሪ ላለው ገዳይ ቫይረስ ይቅርና ለተራ ጉንፋን እንኳን የሚደረግ ጥንቃቄ ሲደረግ አይታይም። የቫይረሱ መከሰት ሲነገር በአውሮፓ የሚሆነው ይሄ ነበር። ኢጣሊያውያን ቫይረሱ እንኳን ኢጣሊያ አውሮፓም ይገባል ብለው አላሰቡም። ለእርስ በርስ ግንኙነታቸው ቸልተኞች ነበሩ። በየመሸታ ቤቱ፣ በየትራንስፖርት ጣቢያው፣ በሱፐርማርኬቱ እንደ ልባቸው እየተጠጋጉ እየተጨባበጡና እየተሳሳሙ ነበር። በእስያ ስለተሰራጨው ቫይረስ አልፎ አልፎ ማውራታቸው ባይቀርም ዛሬ ግን እንደምናየው ጣሊያንና ስፔን የሞት ግዳይ በመጣል ቫይረሱ መጀመሪያ ታየባት የተባለችውን ቻይናን በልጠዋታል። በቻይና አሁን አንዳንድ የተዘጉ የትራንስፖርት ጣቢያዎች እየተከፈቱ ሕዝቡ መጠነኛ መዘዋወር እየተፈቀደለት ሲሆን በአውሮፓ ሁሉ ነገር ገና እየተዘጋጋ ነው። የቀብር ቦታ እያነሰ አዳዲስ የቀብር ስፍራዎች እየተሰናዱ ነው። የኮሮና ቫይረስን ለመከላከል ሳኒታይዘር፣ አልኮሆል የመሳሰሉትን መጠቀም፣ እጅን ቶሎ ቶሎ ጥሩ አድርጎ መታጠብ ወዘተ ያግዛሉ፣ ይረዳሉ። ከሁሉ የላቀው መከላከያ ግን ከማኅበራዊ ግንኙነቶች ራስን ማራቅ ነው። ከማኅበራዊ ግንኙነቶች ከመጨባበጥ፣ መሳሳም፣ መተቃቀፍ፣ አፍ ላፍ ገጥሞ ከማውራት ወዘተ ራስን ማራቅ ጥቅሙ ለራስ ብቻ አይደለም፣ ለቤተሰብም፣ ለወዳጅም፣ ለወገንም ነው። በይሉኝታ የምናደርጋቸው ቅርርቦችና ንክኪዎች ዛሬ ምንም አይመስሉን ይሆናል። ውለው አድረው ግን ከባድ መዘዝ ይመዛሉ፣ ይመዘምዛሉ። በቡና እንጠጣ፣ በቀብር፣ በተስካር፣ በዕቁብና በድር፣ በልደት እንዲሁም በእምነት ቦታዎች የምናደርጋቸው መቀራረቦች፣ መነካካቶች እጅግ በጣም ሊታሰብባቸው ይገባል። ከውጭ አገር መጥተን መጠለያ ውስጥ ያለን ሰዎች ለምን ተለይተን እንደተቀመጥን ዘንግተን ልቀቁን፣ ወደ ቤታችን እንሂድ ስንል እንደመጣለን። ምናልባት ቫይረሱ እኛ ላይ ቢሆንስ ብቻችንን ከምንሞት ቤተሰቦቻችንን ይዘን እንሙት ብለን ነው ማለት ነው። እኛ ቫይረሱን ይዘን እቤት ገባን ማለት እኮ እቤት ውስጥ ለሚጠብቁን የቅርብ ሰዎቻችን አይበለውና የበሽታ ወይም የሞት ስጦታ ልንሰጣቸው ፈልገናል ማለት ነው። ከውጭ አገር የመጣችን ሴት ባሏ በጓደኛው አማካይነት መጠለያ ሳትገባ ወደ ቤቷ አስመጣት ተብሎ ተወርቶ ነበር። ይሄ መቼም እንዲሁ ወሬ ሆኖ በቀረ እንጂ እንዲህ ማድረግ ምን ማለት ነው? ለዘመድ በዘመድ የሚሠራ ሳይሆን ለጠላትም ለማድረግ የሚታሰብ አይደለም። አቶ ባል አብሮ መታመምና አብሮ መሞት ከፈለገ እኔንም አብራችሁ መጠለያ ያስገቡኝ ቢል ነበር ጥሩ የሚሆነው። የተወራው ወሬ እውነት ሆኖ ከሆነና ዘመደ ብዙዋ ሴት ከመጠለያ ሾልካ ወጥታ ከሆነ ያስወጧትን የባሏን ጓደኛና ባሏን ብቻ ሳይሆን ለራሷም ለሌሎችም ዘመዶቿ ግፋ ሲልም ለማኅበረሰቡ ጠር ሆነች ማለት ነው። ምናልባት ቫይረሱን ተሸክማ ከሆነ። እንዲህ አይነት በእንዝህላልነት እጅግ በሚያሳዝን ድንቁርና የሚሰሩ ስህተቶች ካልታረሙ ያለምንም ጥርጥር በግንቦትና በሰኔ በወረርሽኙ ስርጭት ጣሊያንን የምንከነዳው እኛ ነን። እንኳን እንዲህ መረር ከበድ ያለ ምንነቱ ገና ያልተለየና መድኃኒት ያልተገኘለት ወረርሽኝ ቀርቶ ኮሌራ እንኳን እንዴት ደጋግሞ እያጣደፈ እንዳተራመሰን የምናውቀው ነው። ባለፉት ዓመታት በሀገራችን ጤናን ለሁሉም ለማዳረስ ከፍተኛ ጥረት ተደርጓል። ያም ሆኖ ግን የሀገራችንን የጤና አቅም እንኳን ኮሮናን ያክል ወረርሽኝ ቀርቶ ኮሌራም ያንገዳግደዋል። በዚህ አጋጣሚ በግንባር ቀደምትነት ይህን ወረርሽኝ በመፋለም ላይ የሚገኙት የጤና ባለሙያዎችና ተባባሪዎቻቸውን የሀገር አርበኞች ናቸውና ሊመሰገኑ ይገባል። መንግሥት ትምህርት ቤት ይቁም ሲል፣ የመንግሥት ሥራ በከፊል ተዘግቶ አንዳንድ ሠራተኞች ቤታቸው ሆነው ይስሩ ሲል፣ ፍርድ ቤት በከፊል ይዘጋ ሲል ወዘተ ለወረርሽኙ ከፍተኛ ትኩረት በመስጠት በወረርሽኙ የሚደርሰውን ጉዳት ለማስቀረት ባይቻል እንኳን ለመቀነስ ነው። እኛም ከሥራ ቀርተን ከትምህርት ቤት የቀሩ ልጆቻችንን ይዘን አደባባይ ሰልፍ መውጣት፣ ተስካር መሄድ፣ በየስብሳቡ ተሰባስበን አፍ ላፍ ገጥመን ማውራት የለብንም። ሌላ ነገር ማድረግ ቢያቅተን እንኳን ቢያንስ ርቀታችንን በመጠበቅ ወረርሽኙ የሚሰራጭበት ፈረስ እናሳጣው። የእምነት ተቋማትም በእነሱ አካባቢ የሚታየውን በአምልኮ ስም የሚደረግ ስብስብ ተከታትሎ በማስቆም በምዕመናኑ ዘንድ አካላዊ መራራቅ ባህል እንዲሆን ሊያስተምሩ ይገባል። አካላዊ መራራቅ ልቦናዊ መራራቅ አይደለምና። እርስ በርሳችን የመተዛዘን የመረዳዳት ባህላችን እንደተጠበቀ ሆኖ አላስፈላጊ መጠጋጋትና መነካካት በማድረግ አብረን እንታመም፣ አብረን እንሙት አንበል። ርቀትን መጠበቅ ሰውን መጠየፍ አይደለም። ለራሳችንም ለሌላውም ሕይወት ሲባል ጥንቃቄ ማድረግ ነው። ቫይረሱን የተሸከመው ፈረስ ምልክት የለውም። በዓለማችን በዘመናዊነትም በጽዳትም እጅግ በጣም ከእኛ የተሻሉ ናቸው የሚባሉት አውሮፓውያን እንዲህ ቫይረሱ ቁም ስቅላቸውን ሲያሳያቸው እያየንና እየሰማን የእኛ ዕጣ ፈንታ ምን ሊሆን እንደሚችል ከአሁኑ መመልከት አልቻልንም። እሳት እንደሚፋጅ ለማወቅ እሳቱ ላይ መጣድ ያለብን ይመስላል። ባለፈው ሳምንት አንስተነው የነበረው ከዘመናት በፊት ሀገራችንን የዘለሰው ታሪካዊው የህዳር በሽታ በመስከረም ወር አውሮፓን ሲያምስ የዘመኑ ኢትዮጵያውያን በሽታው የአውሮፓ ብቻ ይምሰላቸው ወይ በጤና አዳምና ነጭ ሽንኩርት እናሸንፋለን ብለው ተዘናግተው ይሁን ወይም ኢትዮጵያን አምላክ ይጠብቃታል ብለው ይተማመኑ ብቻ አይታወቅም። ከ3 ወር በኋላ በህዳር አዲስ አበባ ገብቶ ቀብር ከልክ አልፎ ሬሳ በየቦታው እየወደቀ የአውሬ ራት እስከ መሆን ደረሰ። ዘንድሮም በብዙ መንገድ ስንገመገም ይህንኑ እልቂት ለመድገም የተዘጋጀን ይመስላል፣ በግንቦትና በሰኔ ለማለቅ። ሀገራችን ኢትዮጵያን አዎ አምላክ ይጠብቃታል። እስከ ዛሬም ከብዙ መከራና ስቃይ ጠብቋታል። ነገር ግን አምላክም ቢሆን እርዱኝ እረዳችኋለሁ ነው የሚለው። ፈጣሪ እንደሚጠብቀኝ አምናለሁ፣ በሬንም ግን እዘጋለሁ እንደሚባለው አምላክ የሚጠብቀን እኛም ከጾም ጸሎት፣ ከሶላትና ስግደት በላይ ራሳችንንም ስንጠብቅ ነው። አምላክ ይጠብቀኛል ተብሎ መቼም የሚሮጥ ባቡር ፊት የሚቆም ምዕመን ቀርቶ አቡንና ባህታዊም የለም። የኮሮና ቫይረስ በዕድሜ የገፉትን እንጂ ወጣቶችን አይዝም የሚባለው ወሬ የተሳሳተ እንደሆነ በጣሊያንና በስፔን እያየነው ነው። ይህ ወረርሽኝ ዕድሜ አይለይም። ጥቁር፣ ነጭ፣ ሀበሻ፣ ቻይና፣ አረብ፣ ሙስሊም፣ ክርስቲያን፣ አይሁድ አይልም። ሁሉንም ይጋልባል፣ ማንንም ይዘልሳል። ምግብ ቤቶች፣ ኬክና ሻይ ቤቶች የወንበርና ጠረጴዛ አደራደራቸውን ሊያስተካክሉ ይገባል። አሁንም እንደ በፊቱ አራትና አምስት ሰው በአንድ ጠረጴዛ ሲመገቡና ሲስተናገዱ ስለሚታይ ነው። ሁሉም በየዘርፉ ልክ እንደ አንድ ሰራዊት እኩል አስቦ እኩል መጠንቀቅ አለበት። ዛሬ በቀላሉ ልናመልጠው የምንችለውን ወረርሽኝ ነገ ዝም ብሎ ከማለቅ በስተቀር ምንም ማድረግ የማንችልበት መሆኑ የማይቀር ነው። መንግሥት ወረርሽኙን ለመከላከል እየወሰደ ያለው እርምጃ መልካም ነው። ይሁንም ከዚህም ጠንከር መረር ያሉ ውሳኔዎች የሚያስፈልጋቸው እንቅስቃሴዎች አሉ። የገበያ ሰልፎች፣ የትራንስፖርት መታፈጎች፣ የእምነት ስብሳቦች ወዘተ በደንብ አስከባሪ ኃይል ሊባሉ ይገባል። የሚታወቁና የሚታዩ የምሽት ክበቦች ተዘግተው ይሆናል። በየሰፈሩ ያሉ መሸታ ቤቶች ግን ዛሬም እንዳሉ ናቸው። ምናልባት እንደ ጎረቤቶቻችን ሀገሮች የሰዓት ገደብ ማስቀመጥ ሊታሰብበት ይገባል። ከዚህ በተጨማሪ በተለይ ዝቅተኛ ገቢ ላላቸው ሰዎች የግብር ቅነሳ ወይም ምህረት ማድረግም ሌላው መታየት ያለበት ጉዳይ ነው። እኛ ኢትዮጵያውያን ነጻነታችንን ጠብቀን የኖርነው በሀገር ቀልድ የለም ብለን ዳር እስከ ዳር ቀፎ እንደ ተነካ ንብ ስለምንነሳ ነው። ይህም ከጦርነት የተለየ አይደለም። ዛሬ ዳር እስከ ዳር አንድ ልብ ሆነን ተነስተን ነቅተንና ተጠንቅቀን ካላቆምነው ነገ ይህ ወረርሽኝ ሬሳችን ላይ ነው የሚቆመው። አምላክ ሀገራችንን ይጠብቅልን።
ትዝታ ዘአራዳ።